I love you, just I love you, I love you ነው የሚባባሉት። What does I love you mean? ምን ማለት ነው? አያውቁም።
ከጸለይን እንደምንድን ያውቃል። ከጀመርን እንደሚያስጨርሰን ያውቃል።
ከኛ ሄደው ሲሳደቡ ደስ የሚላቸው ደግሞ ሰዎች፣ ከኛ የወጡ ሰዎች ሲሳደቡ ደስ የሚላቸው ሰዎች ያልተረዱት እነዚህ ሰዎች ያሳደገቻቸውን ቤተክርስቲያን የተሳደቡ ያላሳደጋቸውን አዲስ እምነት ደግሞ ነገ መሳደባቸው አይቀርም።
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል።
ሰላም ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት ሁሉ ብዙ ሰላም እንዲሆንላችሁ እመኛለሁ። ዛሬም እንግዲህ በአዳዲስ ቪዲዮዎች በብዙ ልናተርፍባቸው የምንችላቸውን የአባቶቻችን የመምህራኖቻችን እንዲሁም ደግሞ ወቅታዊ ቪዲዮዎችን ይዤላችሁ መጥቻለሁ። ከኛ ጋር አብራችሁ ብትቆዩ በጣም ወሳኝ ወሳኝ የሆኑ ቪዲዮዎችን ታገኛላችሁ። በጣምም ደስ ትሰኛላችሁ። ብዙ ነገር ታተርፉበታላችሁ። አብራችሁ እንድትቆዩ እንግዲህ በአክብሮት ጋብዛችኋለሁ። ስትቆዩ ከኛ ጋር የቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰቡን እንዲሁም ደግሞ የቪዲዮ በርካቶች ጋር እንዲዳረስ like like ማድረግ እንዳይረሳ እንዳይዘነጋ። በምንመለከታቸው ቪዲዮዎች ሁሉ ሀሳባችሁንም ከስር የሚገኘው የሀሳብ መስጫ ሳጥን እንድትጠቀሙበት ሀሳባችሁን እንድታስቀምጡልን እጋብዛችኋለሁ። ወደ ቪዲዮቻችን እንገባለን። አብራችሁን ቆዩ። እስኪ በቀዳሚነት አንድ ቆንጆ ወሳኝ የሆነ ቪዲዮ ላስመልክታችሁ፣ ከዛም ሌሎች በጣም ምርጥ ምርጥ የሆኑ ቪዲዮዎችን እንመለከታለን።
አብሰራ ገብርኤል ለማርያም ወይቤላ የሚለውን መዝሙር አወቃችሁ? ከሱ ከታች ላይ ያለው አንቀጽ ምንድን ነው የሚለው ወይም መስመር ሚካኤል መልአክ በክነፈ ጾራ መንጠላዕተ ደመና ሰወራ አይደል የሚለው አንቀጹ በመሰረቱ ለእመቤታችን የሚነገር ሚካኤል መልአክ የሚባለው የእመቤታችን ጠባቂ ነው። ፍጥረታትን ፈጥሮ እግዚአብሔር ዓርብ የሰው ልጅን ከመፍጠሩ በፊት በቅዱስ ሚካኤል በክንፉ ሰሌዳ ላይ እመቤታችንን ስሎ እመቤታችንን አሳያቸው። ሚካኤል በክንፎቹ ጋረዳት እመቤታችንን ሳስቶ ማንም እንዳያያት። የእሳት መጋረጃዎች በሙሉ እመቤታችንን በቅዱስ ሚካኤል ክንፍ ላይ ያዩት በሙሉ ተጋረደች እኮ ለማለት ነው። ለዛ እኮ ነው ደራሲያኑ በሙሉ ስለ እመቤታችን ሲናገሩ ሰባቱ የእሳት መጋረጃ በየትኛው ጎንሽ ተዘረጋ፣ በቀኝሽ ነው በግራሽ፣ ከኋላሽ ነው ከፊትሽ የሚሏት እኮ ለዛ ነው። ዛሬ አላወቅነው ይሆናል እንጂ ክርስቲያኖች ሙሴ ሲና ተራራ ላይ ወጥቶ ደጅ ሲጠና ሰባት የእሳት መጋረጃ ነበር አልፎ ሄደ። ያቺ መጋረጃ እመቤታችን ነው። ለዛ አይደል እንዴ ውዳሴ ማርያም ጸሎት ስናደርግ ለስላሴ ሰጊድን መስገድን የምታስተምሪላቸው የእሳት መጋረጃቸው አንቺ ነሽ የለም የምትል። ወደ ቅድስት ስላሴ መግባት የሚፈልግ ክርስቶስን ማግኘት የሚፈልግ ማንም ቢኖር አልፎ የሚሄደው የትኛውን መጋረጃ ነው? እስቲ እመቤታችንን በሉ። እመቤታችን ናት መጋረጃ። እመቤታችን ናት የክርስቶስ መጋረጃ። እሱን የምትሸፍነው፣ እሱን የምትጋርደው፣ እሱን ለማወቅ ለሚሄዱ በሙሉ ደግሞ ማለፍ የሚጠበቅባቸው ነገር ቢኖር እመቤታችን ነው። እዚህ ፍጥረታቱ በሙሉ ስለማን ተፈጠሩ ይባል ስለ እመቤታችን የተፈጠሩት። ስለ እመቤታችን ምክንያት ነው ይሄ በሙሉ ነገር የተገኘው። እኛ የተፈጠርነው ስለ እሷ ተብሎ ነው። እሷ ባትኖር ኖሮ፣ እሷ ተወለደች ባይባል ኖሮ፣ እሷ በአምላክ ሕሊና ታስባ ባትኖር ኖሮ የእኛም መገኘት እንደዚህ ሁሉ እንቆቅልሽ ይሆን ነበር። ለዛ ነው ጌታችን ከዕለተ እሑድ አንስቶ እስከ ዓርብ የፈጠራቸው ፍጥረታት ላይ እመቤታችንን ፈልጎ የሚያጣት ማንም አይኖር። እሁድ ብትሄዱ በሰማይና በምድር ታገኟታላችሁ። ተሻግራችሁ ሰኞ ብትመጡ በውሃው ታገኟታላችሁ። ዛሬ እመቤታችን የተወለደችበት ቀን ላይ አንዱ ስለ እመቤታችን ከሚነሱ ነገሮች መካከል እመቤታችን ከተወለደች በኋላ ወይም እመቤታችን በእናቷ ማህፀን በነበረችበት ጊዜ ላይ በጣም መሰረታዊ ከሚነሱ ጥያቄዎች መካከል እመቤታችንን የቀደመው በደል ነበረባት ብለው የሚያነሱ አሉ። ክብር ይግባትና እመቤታችን ግን አልነበረባት። ሩቅ ሳንሄድ የምናስረዳው በስነ ፍጥረት ነው። እሁድ እግዚአብሔር አምላክ የፈጠረውን ውሃ ሰኞ ነው የከፈለው። እየሰማችሁ ሰኞ ነው የከፈለው። አንደኛውን እጅ ጠፈር አደረገው። አንደኛውን እጅ ከምድር ላይ ሰው መመላለስ ይችልበት ዘንድ ከታች አደረገው፣ ውቅያኖስ ባህር አደረገው። አንደኛውን ጠፈር ከሚባለው ሰማይ በላይ አደረገው። እንዲያውም መጽሐፈ ሄኖክ ሲናገር ወንዳ ወንድ ውሃን የሚለው ይሄኛው ነው። እየሰማችሁ እስቲ ወንዳ ወንድ ውሃ በሉ። ጠፈርን ደግሞ ሴታ ሴት ውሃ ብሎ ነው የሚጠራው። ይሄንን ወንዳ ወንድ የተባለው ሐኖስ የሚባለውን ውሃ ባቢል በሚባል ነፋስ አሰረው። እንደው ስነ ፍጥረቱን ብንተወ ክርስቲያኖች ሐኖስ የሚባለው ውሃ እና ባቢል የሚባለው የታሰረበት ንፋስ እኮ ከስነ ፍጥረት ያለፈ ምስጢር ነው ያለው። ያ ውሃ ኦሪት ዘፍጥረት ምዕራፍ 6 ላይ ሰዎች በደል በበደሉበት ጊዜ ላይ ሰማይ ተከፍቶ የወረደው ውሃ ነው።
ከዚህ በፊት አንድ ቪዲዮ አጋርቻችሁ ነበር። ያ ምንድነው? በሴት ቢጃማ ወይም ደግሞ በሴት ቀሚስ የሚቀደስበት ቤተክርስቲያን ብዬ አንድ ቪዲዮ እንደዚሁ ቲክቶክ ላይ ሲዘዋወር አምጥቼ ለእናንተ አጋርቻችሁ ነበረ። ከዛ ጋር በተያያዘ እስኪ ቦታው ድረስ ሄዶ አንድ ወንድማችን እንግዲህ አገልግሎቱን የተመለከተበት ሁኔታ አለ። እስኪ እሱን ቪዲዮ እንመልከት።
በሴት ቀሚስ የሚቀደስበት ቦታ አለ ተብሎ ሰሞኑን ብዙ social media ላይ ሲሰራጭ ሰምታችኋል። እውነታው ግን ሌላ ነው። ቦታው ድረስ ሄደን ለማጣራት እንሞክራለን። ከጎንደር 150 ኪሎ ሜትር ርቀን ወደ ምስራቅ በለሳ እንጓዛለን። ከዛም እናንተ በ social media የምታውቋት እኔ ደግሞ ፈጣሪ እንድረግጣት ወደ ፈቀደልኝ የክርስቶስ ሰምራ ቤተክርስቲያን ደርሰናል። ከሊቅ እስከ ደቂቅ ሁሉም የጉልበት ስራ ላይ ናቸው። እናት ልጇን ተሸክማ፣ አረጋውያኑ ካህናት እስከ ጥምጥማቸው ቀን ሙሉ በጉልበት ስራ ተጠምደው ይውላሉ። የእኔስ የእናንተስ ኃላፊነት እዚህ አገልግሎት ላይ ምንድን ነው? በዚህ አጋጣሚ ምንም ነገር ሳላረግላቸው በመሃላቸው ብቻ በመገኘታችን የተሰማቸውን ደስታ ተመልከቱ።
ከዚህ ቦታ ላይ መጥታችሁ ስላያችሁን እግዚአብሔር ከሰማይ ወርዶ በመሬት እንደታየው ሁሉ ነው ምን እንጂ በእውነት እኔ ለራሴ ህልም መስሎ ነው የሚታየኝ። እናንተ እስካሁን ብዙ ቤተክርስቲያን አሉ። እነዚያ ማንም ያላወቃቸው ምን አወቃቸው። ከአዲስ አበባ ግን እናንተ መጥታችሁ ይችን ድሃ ቤተክርስቲያን መጥታችሁ ስላያችኋት በጣም ህልም መስሎ ነው የሚታየን።
በእርግጠኝነት ግን የኛ ህብረት ካለ ከዚህ በፊት በተደጋጋሚ እንዳደረግነው የዚህንም ቤተክርስቲያን ታሪክ ሙሉ ለሙሉ ይቀየራል። ሁላችሁም አነሰ በዛ ሳትሉ አግዟቸው። ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስ share ና copy link አድርጉልኝ። ክብር ይስጥልኝ።
አዎ እንግዲህ የገጠር አብያተ ክርስቲያናትን በማገዝ በደንብ በመሳተፍ በአገልግሎት የምናውቀው ወንድማችን ነው። እንግዲህ በዛው ስፍራው ቦታው ድረስ ሄዶ ደግሞ እንደዚህ አስመልክቶናል። Screen ኑ ላይ እንግዲህ አስቀምጦልናል አድራሻቸውን። መድረስ የምንችል ሰዎች እንድንደርስ ይሁን ማለት ነው። እንቀጥል።
አባ መቃሪዎስ የሚተረጉሙትን ልናገር። አባ መቃሪዎስ ምን ይላሉ? ፍቅር ለምሳሌ I love you አንድ ወንድ አንድን ሴት ይላል፣ አንዲት ሴትም አንድን ወንድ ትላለች። በልምድ ነው። I love you, just I love you, I love you ነው የሚባባሉት። What does I love you mean? ምን ማለት ነው? አያውቁትም። አብዛኞቻችን አናውቀውም። አባ መቃሪዎስ እንዲህ ይላል፣ I love you ማለት you will never die ማለት ነው ይላል። እወድሃለሁ እወድሻለሁ ማለት አንቺ ለዘላለም አትሞችም ወይም አንተ ለዘላለም አትሞትም ማለት ነው ይላል። አሁን አንድ ወንድ አንዲት ሴትን ሲወድ እሷ እሱ የሚፈልገውን ማለት ለምሳሌ እወድሻለሁ ይላታል። እወድሻለሁ የሚላት ልጅ እሺ ካላለችው ምንድን ነው የሚሰማው? I love you ይላታል። I hate you ነው የሚላት፣ እጠላሻለሁ ወይም ሌላ ሌላ አይነት ስዕል ነው የሚስለው ስለ እሷ ማለት ነው እንጂ you will never die ማለት እኮ እወድሃለሁ ስትለው እኔ አልፈልግም ከአንተ ጋር መሆን ችግር የለውም፣ በእኔ ልቡና ውስጥ ግን ሕያው ሆነህ ትኖራለህ። አንተ አትውደደኝ፣ ከኔ ጋር መሆን አትፈልግ፣ ግን እኔ እወድሃለሁ። እኔ አንተን የምወድህ አንተ ስትወደኝ ብቻ አይደለም፣ አንተ ሳትወደኝም እወድሃለሁ፣ አንቺ ሳትወጂኝም እወድሻለሁ። እንደዚህ ማለት እንችላለን። ፍቅር ማለት ይሄ ነው ይላል። ሌላ ብያኔም ይሰጣሉ። በነገራችን ላይ እዚሁ ጋር ቆሞ ፍቅር ማለት የግለኝነትን ግድግዳ ሚንድ ነው ይላል። አባ መቃሪዎስ ነው እንደዚህ የሚሉት። ፍቅር ማለት የግለኝነት ለኔ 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 የማለት ፍላጎትን ንዶ የሚጥል፣ የሚያፈራርስ፣ የሚበጣጥስ መንፈሳዊ ኃይል ነው ይላል። መንፈሳዊ ኃይል ነው። ግዴለሽና ስግብግብነትን፣ ግለኝነትን፣ ለእኔ ብቻ ማለትን ንዶ የሚያጠፋ ኃይል ነው ይላል። ፍቅር ምንድን ነው ሲባል ከእግዚአብሔር ይጀምራል። በእግዚአብሔር ውስጥ የተቃራኒ ጾታ ፍቅር አለ። ከዚያ ራስን ለሌላ መስዋዕት አድርጎ ማቅረብ ነው። በሌላ አነጋገር ደግሞ ፍቅር ማለት መውሰድ ማለት አይደለም። Consuming ዝም ብሎ መውሰድ መጠቀም ማለት አይደለም። ሰዎች ፍቅር ሲባል ፍቅር ያዘኝ ለምሳሌ የሚሉ ሰዎችን በኋላ ልናብራራው እንችላለን። Consume ነው ማድረግ የሚፈልጉት፣ ለእኔ ነው የሚሉት። ፍቅር መቀበል አይደለም፣ በነገራችን ላይ መስጠት ነው፣ መስጠት ነው እንጂ መውሰድ ማለት አይደለም። ስንሰጥ ግን እንወስዳለን። ስንሰጥ መጀመሪያ ራሴን እሰጥና ከዚያ በኋላ ነው የምወስደው እንጂ መቀበልን መውሰድን ፈልጌ ከሆነ የመጣሁት አላገኝም፣ አልሰጠውም ማለት ነው። የፍቅርን ትክክለኛ ትርጉም አላገኘውም። እና ፍቅርን በዚህ መንገድ ብንረዳው ጥሩ ነው።
መልካም። እንደው ስለ ፍቅር ምንነት ታዲያ ይህን ያህል ካልን
እስኪ አንድ ከሰሞኑ social media ላይ በጣም ሲዘዋወር ነበረ የቪዲዮ፣ በጣም ታምረኛ መስቀል ነው ሲባልም ነበረ። እስኪ ስለ መስቀሉ እንስማ።
ተሰርቆ ከሄደበት ሀገር ወደ እናት ኢትዮጵያ ቅድስት ተዋሕዶ መቅደስ ከተመለሰ 25ኛ ዓመቱን የምናከብርለት ይህ ብዙ ተአምራትን የሚሰራ ከሰማይ የወረደ አፍሮ የገባ መስቀል በተለያየ ጊዜ መልኩ የሚቀያየር ከምን አይነት ማዕድን ከኢያስጲድ፣ ከእንቁ፣ ከአልማስ፣ ከወርቅ ከምን እንደተሰራ የማይታወቅ እጅግ አስደናቂ የሆነ ብዙ ተአምራትን የሚያደርግ መስቀል ጠፍቶ በራሱ ተአምር አውሮፓ ውስጥኝ ሰውየው ማሽን ውስጥ አስገብቶ ሊያቀልጥ በሚሞክርበት ሰዓት ማሽኑ ተሰባበረ፣ ቤቱ ተቃጠለ። መጨረሻ ላይ ለቤልጅየም መንግስት አሳውቆ ነው እንደገና በክብር ወደ እናት ሀገር የተመለሰው። ያው እንደ መጽሐፈ ባሮክ ግብፅ ውስጥ ሲይዘው ያንቀጠቅጠው እንደነበረ በዓለም ላይ ከ50,000 በላይ የኢትዮጵያ በርካታ ነዋየ ቅድሳት ተዘርፈው ይገኛሉ እና በክብር በእግዚአብሔር ኃይል ተአምር እንደዚህ የሚመለሱበት ጊዜ ሩቅ አይደለም።
ያው መረጃውን ሙሉ ለማድረግ ያክል የመስቀሉ ስም አፍሮ አይገባም ይሰኛል። በቅዱስ ላሊበላ ነው የሚገኘው። እንግዲህ በጣም የሚገርመው ደግሞ በወር አንድ ጊዜ ብቻ ነው የሚወጣው። እሱም በ27 በመድኃኔዓለም ዕለት ነው። እኔ አጋጣሚውን አግኝቼ ወደ ቅዱስ ላሊበላ ጉዞ በሄድኩኝ ሰዓት ላይ የመባረክ ወይም ደግሞ የመሳለም እድሉን አግኝቼ ነበረ። በጣም ደስ የሚል ድባብ ነው ያለው። በጣም ደስ የሚል ልዩ የሆነ መንፈስ ነው፣ በረከት ነው የምታገኙት። እንግዲህ ወደዛ ስትሄዱ ይህንን መስቀል የምታገኙበትን ቀን በደንብ calculate አድርጋችሁ ተዘጋጅታችሁ እንድትሄዱ ነው መመክራችሁ። ምክንያቱም በወር አንድ ቀን ነው እንደነገርኳችሁ፣ በ27 ብቻ ነው ሊወጣ የሚችለው። ስለዚህ በጣም ይህንን በረከት እንድታገኙ ቀኗን አስቦ በዛች ቀን መሄድ ያስፈልጋል ማለት ነው። እንደተነገረው እንግዲህ በጣም ታምራዊ መስቀል ነው። ከሰማይ እንደወረደም ይነገራል በታሪኩ፣ በጣም የሚያስደንቅ ነው እና ከሰሞኑ ደግሞ እንደዚህ viral ወጥቶ ነበረ። እንግዲህ ከጠፋበት ሀገርም ነው ወደ ኢትዮጵያ የተመለሰው። ብዙ ብዙ ታምራትንም እንዳደረገ ይነገራል። በጣም ደስ የሚል ነገር ነው።
በዜና አበው አንድ አባት ገዳም ውስጥ ቁጭ ብሎ በምንኩስና እግዚአብሔርን ለማገልገል የወሰነ አባት ገዳም ውስጥ ቁጭ ብሎ ይጠራጠራል። አሁን እውነት እንደው ስጋው ደግሞ ይለወጣል አይለወጥም እያለ ይረበሻል። በኋላ ይህ ሰው በምንኩስና ሕይወቱን ሰጥቶ እንዴት በጥርጣሬ ይወድቃል ይልና የእግዚአብሔር መልአክ ይሄድና ለሌላ አባት፣ ለበቃ አባት፣ ለቅድስና ማዕረግ ለደረሰ አባት ይሄድና ወንድምህ በጥርጣሬ እየተፈተነ ነውና ሄደህ አስተምረው ይለዋል። ወንድምህ ስጋው ደግሞ እየተጠራጠረ ነው፣ ሂድ አስተምረው ይለዋል። እሺ ይልና ይህ የበቃው አባት ወደዚህ ወደ ተጠራጠረው ጓደኛው ወንድሙ ይሄዳል። እንዲህ ይለዋል፣ አባቴ እንደው አንድ ነገር ገጥሞኝ ነበር፣ እንደው ላማክር ነበር ይለዋል። ምንድን ነው አለው። አይ እንደው ስጋው ደሙን እየተጠራጠርኩ ነው፣ ይለወጣል አይለወጥም እያልኩ በጥርጣሬ እየተጨነኩኝ ነው አለ። እሱ ተጠራጥሯል። የወንድሙን ድክመት የማን አድርጎ ነው? እሱ ግን የራሱን ድክመት አድርጎ ነገረው። ተጠራጠርኩኝ ሲለው አይ እሱማ እኔም እኮ መናገር አሳፍሮኝ ነው እንጂ እኔም ራሴ ምን እላለሁ ታዲያ ገዳም ቁጭ ብለን በክህደት ከምንሰቃይ ለምን እግዚአብሔር አይገልጥልንም አብረን አናስቀድስም ብለው ሱባኤ ይዘው እነዚህ ሁለት መነኮሳት ቤተ መቅደስ ገብተው ማስቀደስ ጀመሩ። የሚገርማችሁ ምዕመናን ከቅዳሴው መካከል ላይ እነዚህ ሁለት መነኮሳት ብቻ አንድ በጣም የሚያስደነግጥ ነገር ተመለከቱ። ቅዳሴው መካከል ላይ ቄሱ ሀበነ የሚሉበት ሰዓት አለ አይደለ? ከኛ ጋር የምንቀባበልበት ካህኑ ሀበነ በሚሉ ሰዓት የሚቀድሱት ቄስ እጃቸው በደም ተለውሶ ተመለከቱ። እነዚህ ሁለት መነኮሳት ካህኑ ራሳቸው አያዩ፣ ግን በእጃቸው ደም ሞልቶ ስጋውን ደሙን ሲፈትቱ እጃቸው በደም ተለውሶ ተመለከቱ። ይህን ባዩ ጊዜ ያልበቃው አባት ራሱን ስቶ ወደቀ። ገና ለተአምራት አልበቃም። የበቃው አባት ግን ጸንቶ ቆመ። በኋላ መጨረሻ ቅዳሴው ካለቀ በኋላ ቀሰቀሰው። ሲነቃ ህዝቡ ሁሉ ተበትኗል። ምን አለው? አይችሉትም ብሎ እግዚአብሔር ሰውሮብን ነው እንጂ ይህ ተአምር በየዕለቱ ይፈጽማል።
ስትጨነቁ ሐሳባችሁ ይበተናል። ግን ቢበተንም ጸሎታችሁ ግድ የላችሁ አታቋርጡ። እስኪ አንድ ጥያቄ ልጠይቃችሁ። እናት ሕፃን ልጇ ጭቃ ሲያቦካ በጣም ፊት ታቅፋው የሄደች ታቅፋው የምትኖረው ልጅ መዳህ እምቢ ብሎት ብዙ ጊዜ ቢቆይ ለመዳህ በቅቶ ጭቃ አብክቶ ቢመጣ ምን ታደርገዋለች? ወይም ስኳር ቢደፋ ለዚህ በቃልኝ እሰይ ልጅ ብላ ትሰማዋለች። ችግር እኮ ነው የፈጠረው ዕቃ ደፍቷል፣ ግን ለመድፋትም መብቃት ብላ ትሰማዋለች። ከዚያ በኋላ አይምሮ ካወቀ በኋላ ሲያጠፋ ነው የሚገረፈው። እስከዚያ ድረስ ግን ጭቃ ተቀብቶ ይታጠባል።
ሳይኖረኝ አንድም
እኛ ምንም አይነት ኃጢአት ይዘን መተን ብንጸልይ እግዚአብሔር ቸር ነው፣ ደስ ይላል። ነገ ከዚያ እንደምንናት እናቲቱ እንዲያ የምትለው እንደምታጥበው ስለምታውቅ ነው። እግዚአብሔር እንደሚያነጻን ያውቃል። ከጸለይን እንደምንድን ያውቃል። ከጀመርን እንደሚያስጨርሰን ያውቃል።
ውድ ቤተሰቦች like እና share እያደረጋችሁ፣ ምክንያቱም በጣም ወሳኝ ወሳኝ የሆኑ ቪዲዮዎች በጣም የሚጠቅሙን በጣም ብዙ ነገር ልናተርፍባቸው የምንችላቸውን ቪዲዮዎች እየተመለከትን ያለ ነው እና እናንተ ያገኛችሁት እኛ ደስ የተሰኘንበት እኛ ብዙ ያተረፍንበት ቪዲዮ ደግሞ ሌሎች ወንድም እህቶቻችን ጋር ደርሶ እንዲመለከቱት በብዙ እንዲያተርፉበት like እና share ማድረግ እንዳይዘነጋ። እንዲሁም ደግሞ እንደነዚህ አይነት ቪዲዮ ዘወትር ወደ እናንተ እንዲደርሳችሁ subscribe አድርጎ ቤተሰብ መሆን ከኛ ጋር መወዳጀት ያስፈልጋል። እስካሁንም ባየናቸው ቪዲዮዎች ሀሳባችሁን በደንብ እንድታስቀምጡልን እንዲሁም እያስቀምጣችሁልንም ስለሆነ ከልብ እናመሰግናለን። እንቀጥል።
ማርያምን እናቴ አድርጌ ባልቀበላት ኖሮ እናቱ አድርጎ በተቀበላት ሰው ቀንቼ ሞት ነበረ።
እንኳንም እናታችን ማርያም ሆነች የጭንቅ አማላጇ። እደጇ ላይ ወድቀን አልቅሰን የውስጣችንን ነግረን አዋይተናት ከግቢዋ ሳንወጣ ለጥያቄዎቻችን መልስ አግኝተናል። የምልጃዋን ጣዕም የምናውቀው የቀመስን እኛ ኦርቶዶክሳውያን ነን።
ከኛ ሄደው ሲሳደቡ ደስ የሚላቸው ደግሞ ሰዎች፣ ከኛ የወጡ ሰዎች ሲሳደቡ ደስ የሚላቸው ሰዎች ያልተረዱት እነዚህ ሰዎች ያሳደገቻቸውን ቤተክርስቲያን የተሳደቡ ያላሳደጋቸውን አዲስ እምነት ደግሞ ነገ መሳደባቸው አይቀርም። በዚችም ጨክነዋል እንኳን በእነሱ መሸጥ የለመደ እናቱን ያስማማል። ስለዚህ ነገ በእነሱ መመለሳቸው አይቀርም። ለሌላም ለማህበራዊ ጉዳይም ለምንም ታማኒ ሰዎች አይደሉም። አንተ እኮ የሆነ company እንኳን የተቀጠረ ሰው ከ company ሲወጣ የ company ውን ምስጢር እና ምናምን ያከብራል አይደል? It tells something የሆነ ችግር አለብህ ማለት ነው።
በደንብ
ወጥተህ ምርር ባለ
እልህ በሚመስል ማለት
እና እግዚአብሔር ያርቅላቸው። የመንፈሰ ጽርፈት በተለይ ስትናደድ ይጨምርልሃል፣ ቃላት ያውሳል እኮ።
ውድ ቤተሰቦች የዛሬ ቪዲዮአችን እነኝህን ይመስላሉ። በጣም በብዙ ብዙ ነገር እንዳገኛችሁና እንዳተረፋችሁበት ተስፋ አደርጋለሁኝ። እንግዲህ በቀጣይ እንደነዚህ አይነት እንዲሁም ደግሞ ከሰሞኑ አዳዲስ ነገር የተፈጠሩ ጉዳዮችን ይዘን ዳግም እስከምንገናኝ ድረስ ቻናላችንን subscribe በማድረግ ቤተሰብ ይሁናችሁ። እንዲሁም ደግሞ የቪዲዮ በርካቶች ጋር እንዲዳረስ like እና share እያደረጋችሁ ሀሳባችሁንም እያጋራችሁን እንድትቆዩ ይሁን። በቀጣይ እስከምንገናኝ ይቆየን።
ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል። እኔስ ብዬ ነበር ተሰጠሁኝ ለሞት፣ እኔስ ብዬ ነበር ተላለፍኩኝ ለሞት። በሚጠሉኝ መሃል የሚወደኝን አገኘሁት፣ በሚጠሉኝ መሃል የሚወደኝን አገኘሁት።